ከአፄ ቴዎድሮስ እስከ ዶክተር አብይ ኢትዮጵያን እንደ ቀዳማዊነት የኖሩ ናቸው። ከላይ ያሉ ከአፄ ቴዎድሮስ ቀጥሎ አፄ ተክለ ጊዮርጊስ፣ ከዛ አፄ ዮሐንስ፣ ከዛ አፄ ምኒልክ፣ ከዛ ልጅ ኢያሱ፣ ከልጅ ኢያሱ ንግስት ዘውዲቱ ነች። ከንግስት ዘውዲቱ ኃይለ ሥላሴ፣ ከኃይለ ሥላሴ ቀጥሎ ደግሞ ጀነራል አማን አንዶም፣ ከጀነራል አማን አንዶም ቀጥሎ ጀነራል ተፈሪ በንቲ፣ ከጀነራል ተፈሪ በንቲ ቀጥሎ ደግሞ ኮሎኔል መንግስቱ ኃይለማርያም፣ ከኮሎኔል መንግስቱ ኃይለማርያም ቀጥሎ ደግሞ ጀነራል ተስፋዬ ገብረ ኪዳን ለ7 ቀን። ቀጥሎ ደግሞ ማነው? ጠቅላይ ሚኒስትር መለስ ዜናዊና ኃይለ ማርያም አብሮ ታግሎ ስልጣን ያዙ ናቸው። ከዛ ቀጥሎ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከዛ ዶክተር አብይ አህመድ 13 ናቸው። ከዛ እነዚህ ደግሞ ደራሲዎች፣ ገጣሚ ደራሲ አሉ። ኢንጂነር ቅጣው እጅጉ፣ አፈወርቅ ተክሌ የዓለም ሎሬት ናቸው፣ ሰዓሊ ናቸው። እንግዲህ ወግና ባህልን በጣም አክባሪ ናቸው። አፈወርቅ ተክሌ፣ ሎሬት ጸጋዬ ገብረመድኅን ቲያትር ቤት ድርሰት የሚሰጡ ናቸው፣ ደራሲም ናቸው። ለማ ጉያ ሰዓሊ ናቸው። አሁን በህይወት አሉ። 85 ዓመት ደብረ ዘይት አሉ። ሰዓሊ ናቸው። በዓሉ ግርማ በደርግ ጊዜ እውነት ለኢትዮጵያ ሕዝብ ኖሮ ለኢትዮጵያ ሕዝብ የሞተ፣ ኦሮማይን መጽሐፍ የጻፈ ወይ የለቀቀ ነው። የት ሞቶ የት እንደተቀበረ እንኳን ሬሳውም አልተገኘም። እሱ ሲነዳ የነበረው መኪናም ደብረ ዘይት መንገድ ቆማ ተገኘች። እሱ ግን አልተገኘም። አዲስ አለማየሁ ፍቅር እስከ መቃብር፣ ከበደ ሚካኤል ደራሲ፣ አባባ ተስፋዬ በወጣትነታቸው ዘመን አክሊሉ ለማ ፕላዚያን እንዶድ መድኃኒት ያገኙ ናቸው። በእውቀት ስዩም፣ አርበኛው ራስ አበበ አረጋይ ጣሊያን ሁለተኛ ወረራ ላይ ኢትዮጵያን፣ አርበኛው በላይ ዘለቀ፣ ዘርዓይ ደረስ፣ አብዲሳ አጋ ከቤተሰብ ይልቅ አገሬ ነው ምናፍቀኝ። አርሰናል ማንቸስተር ቃና እዛ ከኋላ አድርጌ የለጠፍኩት ያ የሰው ቤት ነው። ለእኔ መነሻ ግን ከዚህ ነው፣ ከራስ ቤት ነው። የራስ ቤት አይዘለልም።
ስንት ጊዜ ሰራ እዚህ ጋር?
ይሄ በቃ ሶስተኛ ዓመት ነው።
ገቢ አለክ?
እኔ ይሄን እየሸጥኩ ነው የምተዳደረው። ፎቶ ነው የምሸጠው። በዚህ size 3 3 ብር፣ በራሳቸው size 10 10 ብር ነው። የሚፈልግ ይገዛል፣ የማይፈልግ ደግሞ የሃይላንድ ምናምን ነገር እንዳቅሙ ቁጭ አድርጎ ይሄዳል ማለት ነው። ይሄን እየሸጥኩ ነው የምተዳደረው። እንግዲህ በጣም ወጣቶች ሪከርድ የያዙ እነዛ ናቸው። የአርሰናል የማንቸስተር ነው የሚገዙ ከኔ፣ እነዛ ነው የሚያውቁ። እዚህ ጋር ግን አምጥቼ ስጠይቅ አላቅም፣ ወላጅ ያላስጠናም አላሳወቀ ነው የሚሉ። ብዙዎች የሀገርን ታሪክ አናቅም፣ ችግር አለን። ብዙዎች ካላወቀን ከታሪክ ወጣ ብሎ መጓዝ ዘረኝነት ያመጣል፣ ሆዳምነት ያደርገናል። እርስ በራስ እንዳንግባባ፣ ተግባብተን አገሪቷ እንዳናሳድግ፣ በሀገር ላይ እንዳንኖር አድርጎ አንዱ መንገድ የሚከፍት ይሆናል ማለት ነው፣ ብዙዎች ታሪክ ካላወቀን። ስለዚህ ታሪክ የሌለ ህዝብ እንደ ህዝብ አይቆጠርም። መታወቂያ እንደሌለ ህዝብ ይቆጠራል። ታሪክ የሌለ ህዝብ ራሱንም ሀገርም ሊለውጥ ሊያሳድግ አይችልም። ማወቅ አለብን። ከዛ የቱ ጋር ያቆምኩት? አብዲሳ አጋ ከቤተሰብ ይልቅ አገሬ ነው ምናፍቀኝ። ጀነራል ጃገማ ኬሎ የበጋው መብረቅ አሁን በቅርብ ነው ከዚህ ምድር በሞት የተለዩ በ96 ዓመታቸው። በ16 ዓመታቸው ነው ትግል ዘመን ውስጥ የገቡ፣ በ16 ዓመታቸው። እንግዲህ ስላሴ ውስጥ ነው የተቀበሩ። እኔም ነበርኩት። ስላሴ ውስጥ ታሪካቸው ሲነገር የእኛን ታሪክ ያልተቀበለ ትውልድ ወይ ያልተረከበ ትውልድ እንዲሁ ያሳዘነ ይሆናል። በዓለም ያለው ደንብ ከዛኛው ትውልድ ሺህ ጊዜ መነሻው ክፉ አይሆንም። መረከብ ግድ ይላል። ያ ነው ውበት ለራስ፣ ያ ነው ውበት። ቻይናን ህንድ እናያለን፣ ኩባ፣ ኢራን፣ ፈረንሳይ እናያለን። አንዱ የአንዱ ወግ፣ አንዱ የአንዱን ባህል ሳቀላቅል የራሱ ይዞ ይዘልቃል፣ ይኖራል። የገቡ ስለሆነ ነው፣ ስላወቁ ነው፣ ስላነበቡ ነው። ካላነበበን ታሪክ ልናውቅ አንችልም። ካላነበበን ወግና ባህልን ልናውቅ አንችልም። እናንብብ። ዛሬ ትልቅ አገራቶች ያደጉ በማንበብ ነው፣ በመውደድ ነው፣ በማወቅ ነው ዛሬ ትልቅ ቦታ የደረሱ። ወላጅ ለልጅ ማሳወቅ ያለብን፣ ወላጅ ለልጅ ሀገሪቷም በምን ሁኔታ ወደዚህ ደረሰች፣ የሀገሪቷም ውበት ምን ይመስላል፣ ገብቷል። ይሄን ማስረዳት፣ ይሄን ማሳወቅ፣ ወግና ባህልን ማሳወቅ ማስረዳት ወላጅ ለልጅ አለበት።
ስምህን ንገረንና ከዛ እኔ ልሂድ።
እኔ ጌቱ እባላለሁ። ጌቱ ስቱዲዮ፣ የጌቱ ስቱዲዮ። እንግዲህ እኔ እዚህ ጋር የሚሸጠው ነገር አርሰናል፣ ማንቸስተር ቃና አድርጌ የለጠፍኩት ያ የሰው ቤት ነው። እደርስባችኋለሁ። ግን መጀመሪያም የራሴ ቤት ውስጥ ያለውን ታሪክ ማወቅ ይቀድመኛል እና በዚህ size 3 3 ብር፣ በራሳችሁ 10 10 ብር።